ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? እንግዲህ ዛሬ በዕለተ እሁድ ምሽት ወደ እናንተ ብቅ ብለናል። ብዙዎቻችሁ እንግዲህ በተለያዩ አብያተ ክርስቲያናት ተገልግላችኋል ብለን እናምናለን። እንግዲህ ምሽት ላይ መረጃ ደግሞ ወደ እናንተ ደግሞ እንዲደርስ ከውድ ጊዜው ከውድ ሰዓቱ በመሰዋት ፓስተር አለማየሁ ስልክ መስመር ላይ ይገኛል። መረጃዎችን እንደተለመደው ሰብሰብ አድርጓል እና ወደኛ ለማምጣት እየጣረ ነው ያለው። እንግዲህ ከሱ ጋር መልካም ጊዜ እንደሚኖረን ተስፋ እናደርጋለን። በቀጥታ ወደሱ ከማምራታችን በፊት ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰናል። እንግዲህ አድማጮቻችን ፓስተር መስመር ላይ ይገኛል። ምን አይነት መረጃ ይዞ እንደመጣ እንግዲህ እንጠይቀዋለን። በቅድሚያ ሰላምታ ላቅርብለትና በቀጥታ ወደ ጥያቄያችን እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እግዚአብሔር ይመስገን። እንግዲህ ሰላም አምሽቻለሁ።
እግዚአብሔር ይመስገን። ያው ከአገልግሎት እንደመጣ ቃለው በቆጂ ትልቅ የወንጌል crusade አገልግለህ ከሐዋርያው ንጉሴ ሮባ ጋር በመጣመር እንግዲህ ሰፊውን ማህበረሰብ ደርሰህ እንደመጣ አጫውተኸኛል። እንደው በመጠኑ ለአድማጮች እንደው ብታካፍላቸው ደስ ይለኛል። በሰፊው ደግሞ ሌላ ጊዜ ይዘን ደግሞ እንመጣለን።
እግዚአብሔር ይመስገን። ቅርብ ሰዓት ነው ከዛ የገባሁት። እንግዲህ ለጠየቅኝ እዛ የነበረው አገልግሎት በጣም ቆንጆ ደስ የሚል አገልግሎት ነበረ። እኔ ቅዳሜ ዕለት ያገለገልኩት ስለ መጨረሻው ዘመን ነበር የሰበኩት። ማለትም የእግዚአብሔር ልጆች የሆንን ሁላችን ለዚህ ለመጨረሻው ዘመን ተጠርተናል በሚለው፣ በማግስቱ ደግሞ በዛሬው ዕለት ሐዋርያው ንጉሴ ሮባ ነበር ያገለገለው። በጣም ብዙ ሰው ጌታን ተቀብለዋል። ሰዎች ተፈውሰዋል፣ ድነዋል። እና በጣም ነው የሚገርም አገልግሎት ነበር። በአጭር ጊዜ ውስጥ እንደዚህ 2000 ሕዝብ በላይ በዛ መገኘቱ ማለት መሰብሰቡ እንግዲህ ይህ ሁሉ ደቀ መዝሙር መሆኑ በጣም ደስ ይላል።
እግዚአብሔር አብዝቶ ይባርካችሁ። እንግዲህ አሁንም ይጨምርላችሁ ማለት እንወዳለን። እስኪ ወደ መረጃ ደግሞ እናምራና ምንድን ነው ያመጣህልን መረጃ?
እንግዲህ ለዛሬ ያዘጋጀሁት መረጃ ምንድን ነው መሰለህ? በተለይ ሰሞኑን የኬሪክ መገደል አሜሪካንን እያተራመሰ ይገኛል። እንደዚሁም ደግሞ ምናልባትም ስጋት እየፈጠረ ነው ያለው የእርስ በርስ ግጭትም እንዳያስነሳ። ይህ civil war ድሮም ለአሜሪካ ይፈራል ታውቃለህ። Civil war እንዳይነሳ ተሰግቷል። ግን የአሜሪካ ፕሬዚዳንት ዶናልድ ትራምፕ ገዳዩ መያዙን አሳውቀዋል። ማሳወቅ ብቻ ሳይሆን ዶናልድ ትራምፕ ፍርድ እንዲፋጠን ለኤፍቢአይ ትዕዛዝ ሰጥተዋል። እንግዲህ ኤፍቢአይ ምርመራ እያደረገ ነው። ምርመራው የገዳዩን ቃል ብቻ ሳይሆን ከገዳዩ ጀርባ ማን አለ፣ እነማን አሉ የሚለውን ለማጣራት ጥቃቅኑን ነገር ሁሉ መረምራለሁ እያለ ነው። በተለይም ደግሞ የአሜሪካ ሕዝብ ከፍተኛ ጥያቄ እያቀረበ ነው። ከገዳዩ ጀርባ ያለው ለምን እንደገደለው ዓላማውን ለማወቅ በጣም በጣም ከፍተኛ ጥያቄ አለ። እንግዲህ ይሄ ገዳዩ ታይለር ሮቢንሰን ይባላል። የገደለበትን ምክንያትም ሲናገር በጣም እንደሚጠላው አመለካከቱንም አስተሳሰቡንም እንደሚጠላና የካሪክን ማለት ነው በጣም እንደሚጠላው ነው የተናገረው። ለምን እንደሚጠላውም ደግሞ በግልጽ አድርጎ፣ በእርግጥ ሁሉን ነገር FBI ይገልጣል ማለት አይደለም፣ ግን አስተሳሰቡን፣ ንግግሮቹን እጠላለሁ ብሎ ነው የተናገረው። እንግዲህ በዛ ስብሰባ ላይ ቃለ መጠየቅ ማለት ቃለ ምልልስ እየሰጠ እያለ ከገደለው በኋላ ወደ አባቱ ቤት ነው ሄዶ የተሸሸገው። ነገር ግን አሁንም የኤፍቢአይ ላይ ከፍተኛ ግፊት እየተደረገ ይገኛል። ያው ምርመራው እያደረግኩ ነው ብሏል።
እንደው የሚገርም ፓስተር፣ እንደው በማቋረጤ ይቅርታ፣ አንዳንድ መረጃዎች እያሳዩ ያሉት ከልጁ በስተጀርባ ልጁ ግብረ ሰዶማዊ እንደሆነ ተረጋግጧል እና እንደ ሚስት አድርጎ ይዞት የነበረው ሰው በጣም በዚህ ነገር ውስጥ involve አድርጓል የሚልም ነገር አለ። ሁለተኛ ደግሞ በግድያው ደስታቸውን በ social media ም እንዲሁም interview የሚደረግላቸው እነዚህ ግራ ዘመም የሚባሉ አሉ አይደለ? ያው በአብዛኛው የሊበራል አመለካከት ያላቸው ናቸውና እነዚህ እንግዲህ ደስታቸውን በግልጽም በእንትንም እየገለጹ ነው ያሉት እና ይሄ ራሱ አንድ አመላካች እንደሆነ ነው እንግዲህ አንዳንድ ትንታኔዎች የሚያሳዩት።
እንግዲህ ብዙዎች ያው የሞት ፍርድ እንዲፈረድበት ይፈልጋሉ። ነገር ግን የአሜሪካ ፍርድ ቤት እንደዛ አይደለም። ተጨባጭ የሆኑ ማስረጃዎችን ይፈልጋል። እነዚያን ማስረጃዎች በትክክል ማግኘት ይፈልጋል እና ይሄ ነገሮች እንዳሉ ነው። እንግዲህ አንተ እንዳነሳው ከዚህ ከገዳዩ ጀርባ ምናልባት ሰዎች ሊኖሩ ይችላሉ፣ ወይም ደግሞ የሚያራምዱት የራሳቸው ዓላማ ያለ ከክሪክ ጋር የተጻረረ ዓላማ ያላቸው ሰዎች ሊሆኑ ይችላሉ ተብሎ ያው ይገመታል። ነገር ግን ይሄ ግድያ ከተፈጸመ በኋላ አሜሪካ ትንሽ ያለመረጋጋት ነገር ውስጡ ይታያል። በተለይም ደግሞ ካሪክ ከሚያራምደው አመለካከት ወይም ደግሞ አስተሳሰብ የተነሳ በግራና በቀኝ በሁለት ተከፍሎ ልክ ነው እንኳንም ሞተ የሚል group ም አለ። በመሞቱ ደግሞ በጣም የተቆጣ የተበሳጨ ፍርድን እየጠበቀ ያለ group አለ። ግን የአሜሪካ ሕዝብ እያለ ያለው አሳውቁን የሚል ነው። የሞተበት ዓላማ ምንድን ነው የሚለውን ነው እየተናገሩ ያሉት። እንግዲህ ክሪክ ዓላማ ነበረው። ዓላማ ብቻ አይደለም። አሜሪካ ውስጥ አንድ የተቋቋመ የወጣቶች ማህበር አለ፣ Back to Origin America የሚል፣ የዛ ንቅናቄ መሪ እንደሆነ ይታወቃል።
እንትን ይመስለኛል የእሱ የ organization የ Turning Point የሚል ይመስለኛል።
እንግዲህ ትልቁ የካሪክ ዓላማ አሜሪካ ወደ መጽሐፍ ቅዱስ፣ ወደ ቀድሞ አባቶቻችን አመለካከትና አስተሳሰብ፣ እምነት መመለስ አለባት የሚል ነው። ይሄ ብቻ አይደለም። የጾታ ለውጥን፣ የወንድ ለወንድ ጋብቻን፣ የሌዝቢያን የሴት ለሴት ጋብቻን አክርሮ አክርሮ ይቃወማል። መቃወም ብቻም ሳይሆን ይህ የሊበራሊዝም፣ የ neo liberalism ን አስተሳሰብ በጥብቅ ነው የሚቃወመው። በዚህም ምክንያት አሜሪካን አቆሽሸዋታል የሚል እሳቤ አስተሳሰብ አለው። አሜሪካ ውስጥ እንደዚህ አይነት ነገሮች ደግሞ መወገድ አለባቸው ብሎ ያምናል። መወገድ አለባቸው፣ እንዲወገዱ ደግሞ ማንኛውም ነገር ማድረግ አለብን የሚልና በተለይ ወጣቱን ትውልድ፣ ወጣቱን እሱ የሚመራውን ንቅናቄ በመያዝ በዚህ ዓላማ ውስጥ አሜሪካንን በትልቅ ደረጃ እነዚህ ከመጽሐፍ ቅዱሳዊ አራማጆችን challenge እያደረገ የነበረ፣ የዶናልድ ትራምፕ ደግሞ የቅርብ ደጋፊ የነበረና የቅርባቸው ሰው የነበረ ሰው ነው። እንግዲህ ዋና የመከራከሪያው የሱ መጽሐፍ ቅዱስ በአሜሪካ ወደ መጽሐፍ ቅዱስ መመለስ አለባት፣ የአሜሪካ እምነት ክርስትና ነው የሚሉ አስተሳሰቦች አሉት። እንግዲህ ይሄ ሮቢንሰን የሚባለው ተይዟል። በ FBI ምርመራ ስር ነው ያለው። ምርመራው እንግዲህ እስካሁን አልተጠናቀቀም። በተጠናቀቀ ወቅት FBI ዝርዝሩን ነገሮች እንደሚገልጥ አመልክተዋል። እንግዲህ ይሄ የዚህ ካሪክ ንቅናቄ አሁን ዓለም አቀፍ መልክ እየያዘ እየመጣ ነው ያለው። በተለይ እንደነ እንግሊዝ የመሳሰሉ ሀገሮች የእሱ ደጋፊዎች፣ የማህበራዊ ሚዲያም ንግግሩን በስፋት የሚያዳምጡ ሰዎች ንቅናቄ ጀምረዋል። አንድ ግን በጣም የሚያስደንቅ አንድ መረጃ ደግሞ ከዚህ ጎን ወጥቷል። ማለትም የእስራኤል ከዚህ ግድያ ጀርባ አለች ለሚለው ኔታንያሁ ጋዜጠኞች ለጠየቋቸው ጥያቄ መልስ ሰጥተዋል። ይህም መልስ ምንድን ነው የሰጡት? ሁልጊዜ ጨረቃ በዞረችበትና ፀሐይ በወጣችበት እኛን ለማገናኘት ይሞከራል። ይሄ እብደት ነው የሚል ነገር እና እኛ ከዚህ ጀርባ የለንም በትም የሚል ነገር አንስተዋል። ይህም ጥያቄ የተነሳበት ዋና ምክንያት አልፎ አልፎ በሚያደርጋቸው ንግግር እስራኤል ልክ አይደለችም የሚል አይነት ንግግር ይናገር እንደነበረ ነው እንትኖች ማለትም የሰጡት ጓደኞቹ ወይም ሌሎችም ደግሞ የፖለቲካ ተንታኞች ይህንን ሀሳብ ሲናገሩ ነበር። ሌላው ምን ያህል እውነት ይሁን አልታወቀም እንጂ ለካሪክ ላቋቋመው ንቅናቄ group እስራኤል ድጋፍ ማድረግ ትፈልግ ነበረ፣ ያንንም አልቀበልም ብሏል። በእስራኤል ላይ የመረረ ጥላቻ እንዳለው ይታሰብ ነበረ የሚል ነገሮች ተነስተዋል። እንግዲህ ይሄ ሁሉ ከዚህ ግድያ ጀርባ ማን አለ፣ እነማን ናቸው፣ ምንድን ማን ያደረገው የሚል ነው። ነገር ግን በጣም ደስ የሚለው ምናልባት አሜሪካ የወንጌል revival ይነሳል ተብሎ፣ አሜሪካ ብቻ አይደለም በሌሎችም ሀገሮች የወንጌል revival ይነሳል ተብሎ ይጠበቃል። ይሄ መጠበቁ ብቻ ሳይሆን ደግሞ ምናልባትም ይሄ የ new liberalism አስተሳሰብ ወደሚመታበት ወይም ደግሞ ጸያፋ መሆኑን ሕዝብ እንዲያውቅ የሚደረግበት ንቅናቄ ይፈጠራል ተብሎ ይታሰባል። እንግዲህ ለዛሬ ምሽት ያለኝ ይሄ ነው። ወንድም ሊቃል እንግዲህ ቅዱሳን ወገኖቼ like፣ share፣ subscribe እንድታደርጉ ጠይቃለሁ። አሁን ያለንበት የመጨረሻው ዘመን የመጨረሻው ሰዓት ላይ ነን። ቤተ ክርስቲያን ትውልዱን ወጣቱን ለመታደግ መስራት እንዳለባት አምናለሁ። በተለይ ትውልድን ለማዳን አገልጋዮች ባካችሁ የትውልድን ለመታደግ በተለይም እኛ ሀገር ደግሞ እንደዚሁ አይነት አስተሳሰቦች አሉ። እነዚህ አመለካከቶች በጣም ሴጣናዊና ክፉዎች ናቸው። ትውልድን የሚበላ ነው። አውሮፓን ራቁት ያስቀረው ይሄ አስተሳሰብ ነው። ይህንን አስተሳሰብ ቤተ ክርስቲያን በእግዚአብሔር ቃል በወንጌል ቃል ልትጋፈጠው ይገባል ብዬ አምናለሁ። ይህ ሰው ስለ ወንጌል ነው እንግዲህ መስዋዕት የሆነው፣ ሰማዕት የሆነው፣ ሌላ ነገር አይደለም። ይህንን እርኩሰት የሆነውን ይህ መጽሐፍ ቅዱሳዊ የሆነውን ምግባር በመቃወሙ ነውና እኛም ደግሞ ቤተ ክርስቲያን ነቅታ አውቃ በተሰጣት ተልእኮ፣ በእግዚአብሔር በሰጣት ተልእኮ ውስጥ ሆና ይህንን ነገር መጋፈጥ አለባት ብዬ አምናለሁ።
እንግዲህ ያለነው የመጨረሻው ዘመን ላይ ስለሆነ ነው። አሁንም በድጋሚ like፣ share፣ subscribe እንድታደርጉ ጠይቃለሁ። ለዛሬ ምሽት ያለኝ መልእክት ይሄ ነው። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም የጊዜውን መልእክትም ጨምሮ በዓለማችን በተለይም በአሜሪካን እጅግ አሳዛኝ የሆነ ክስተት እሱን ምክንያት በማድረግ ያቀረብክልን መረጃ በእውነቱ በጣም ትምህርት ሊሆነን የሚገባ እንደሆነ አምናለሁ። በተለይም አንተ ወደ መጨረሻው የተናገርከው ለወጣቱ ያስተላለፍከው መልእክት በጣም ጥልቅ ነው። ጆሮ ላለው በጣም ኃላፊነት በተሞላበት መልኩ በተለይም ደግሞ እየተንሻፈፈ ያለውን ትውልድ ለማቅናት ትልቅ አርአያ ይሆናል ብዬ አምናለሁ። እንግዲህ ይህ ወንድማችን ዛሬ ግብዓተ መሬቱ የተፈጸመ ይመስለኛል። አንዳንዶች በተለይ ምን ይላሉ ፓስተር፣ በዚህ ልጅ ህልፈት አሜሪካ ላይ ትልቅ የተሃድሶ እንቅስቃሴ ሊመጣ ይችላል ተብሎ እንግዲህ እየታመነ ነው ያለው። በዚህም ዓለም አቀፍ የሆነ የወንጌል እንቅስቃሴም ጭምር revival ም ይነሳል ተብሎ ይታመናል። እኛም ምኞታችንንም እንገልጻለን። እንግዲህ ከምንም ጊዜውም በላይ ጌታ ኢየሱስ ክርስቶስ መምጣት በእጅጉ እየቀረበ ስለመጣ ጥንቃቄ እንድናደርግ፣ መቅረዞቻችንን እየሞላን ዝግጁ እንድንሆን፣ ንቁ እንድንሆን ማሳሰብ እንወዳለን። እንደ ምጽአቱ አዋጅ ነጋሪ አገልግሎት እንግዲህ ውድ አድማጮቻችን ለዛሬ ምሽት ይዘን የመጣነው መረጃና መልእክት ይህንን የመሰለ ነው። መረጃዎችን አጠናክሮ ይዞልን የመጣው ወንድማችን ፓስተር አለማየሁ ነሞ ነው። እኔም እንግዲህ ወደ እናንተ ፕሮግራሙን እየመራው እዚህ አድርሻለሁ። በነገው ዕለት እንግዲህ እግዚአብሔር ፈቃዱ ከሆነ ሌሎች መረጃዎችን አጠናክረን ይዘን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት ቸርነት አብሮን ይሁን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።